የብልጽግና ፓርቲ ባካሄደው አንደኛ ጉባኤ ያሳለፋቸውን ውሳኔዎችና አቅጣጫዎች ከህብረተሰቡ ጋር የጋራ ለማድረግ ባለፈው ሳምንት በሀገሪቱ ከሁሉም የህብረተሰብ ክፍል ተወካዮች ጋር ውይይት መካሄዱ ይታወሳል። በአዲስ አበባ ከተማም የፓርቲው የስራ አስፈጻሚና ማዕከላዊ ኮሚቴ አባላትና የከተማዋ ከፍተኛ አመራሮች በተገኙበት በሁሉም ክፍለ ከተሞች ተካሂዷል። በዚሁ ህዝባዊ የውይይት መድረክ የተነሱ ሀሳቦችና ግቡን አሳክቷል ወይ በሚለው ዙሪያ የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ ከአዲስ ሚዲያ ኔትወርክ ወቅታዊ ክፍል ጋር ቆይታ አድርገዋል። በቆይታቸውም ህዝባዊ ውይይቱ በርካታ የህዝብ ጥያቄዎች የተንጸባረቁበት፣ ከተቀመጠው ዓላማም አንጻር ግቡን የመታ ነበር ብለዋል።
ውጤታማነቱን በጣም ከዓላማው ጋር የሚያስተሳስረው የህዝቡ በእነዚህ ውሳኔዎች እና አቅጣጫዎች ላይ የእሱን ፍላጎት በመጨመር በማዳበር የቀጣይ ውሳኔዎችና አቅጣጫዎቻችን ህዝብን ያሳተፈ እንዲሆን ከማድረግ አንጻር እጅግ በጣም ጠቃሚ የነበረው። ከዚህ አንጻር ፓርቲው በዋናነት የፈለገው ማዳመጥ ነው። መሪ ፓርቲም እንደመሆኑ መጠን፣ መንግስት እንደመሆኑ መጠን ህዝብ አሳትፎ መምራት ያለበት ከመሆኑ ጋር ተያይዞ ህዝብ ለማዳመጥ እድል ፈጥሯል። ስለዚህ በዚህ ሂደትም ህዝቡ የሚሰማውን ስሜት፣ ፍላጎቱን፣ ቅሬታውን፣ ትኩረቱን በሙሉ ሳያስቀር ለመናገር እድል አግኝቷል ብሎ መውሰድ ይቻላል።
ህብረተሰቡ ያነሳው ጥያቄ የጉባኤውን ውሳኔዎች የሚያዳብሩ ሆነው ተገኝተዋል ያሉት አቶ መለስ መንግስትና ህዝብ የጋራ ተግባቦት እንዲይዙም መድረኩ እድል የፈጠረ ነውም ብለውታል። እንደ ሀገር የተጀመረውን ለውጥ ለማስቀጠል እያጋጠሙ ያሉ ፈተናዎችን በብቃት ለመሻገርም ፓርቲው ቁርጠኛ መሆኑን የተናገሩት የጽህፈት ቤቱ ኃላፊ የከተማ አስተዳደሩም የተነሱ የህዝብ ጥያቄዎችን ተንትኖ ለመፍታት የድርሻውን የሚወስድበት፣ ህዝቡም የሚጠበቅበትን ኃላፊነት የለየበት ነበርም ይላሉ።
ፓርቲው መሪ ፓርቲ እንደመሆኑ መጠን እነዚህን አሁናዊና ነባራዊ ሁኔታዎችን በሚገባ ተንትኖ ምላሽ ለመስጠት የመሪነት ሚናውን ለመወጣት ነው ጉባኤው በእነዚህ ጉዳዮች ላይ ትኩረት ያደረገው። አሁን ያጋጠሙ ችግሮችን በጋራ እንደ ሀገር ለመፍታት፣ በጋራ እንደ ሀገር ለመቆም የሚያስችሉ አጀንዳዎችና ተግባቦት በመፍጠር የድርሻ ድርሻ ለመውሰድም በዚህ ደረጃ ለመግባባትም እድል የፈጠረ መድረክ በመሆኑ ዓላማም ግቡም የተሳካ ነው ብሎ መውሰድ ይቻላል።
ከውይይቱ በኋላ የተነሱ ህዝባዊ ጥያቄዎችን በየደረጃው ለይቶ ለመፍታት የሚያስችል የእቅድ ዝግጅት እየተደረገ መሆኑንም ነው አቶ መለስ በቆይታቸው ያነሱት።
እነዚህ የተነሱ ጉዳዮችን በየደረጃው ቆጥሮ ይዞ ምንድነው የሚመለሰው? ማን ነው የሚመልሰው? መቼ ነው የሚመለሰው? እንዴት ነው የሚመለሰው? ይሄ ደግሞ እንዴት ይረጋገጣል የሚለውን ስርዓት የያዘ እቅድ መዘጋጀት አለበት ብለን ወስነናል። ስለዚህ በዚህ እቅድ ላይ ደግሞ አሁን ከአመራራችን ጋር የእቅድ ዝግጅት እያደረግን ያለ ነው። ስለዚህ ይህን ዝግጅት እየቀጠልን quick fix የሆኑትን ወይም quick win ወይ የፈጣን ምላሽ የሚባሉትን ደግሞ እንደዚሁ እየሰራን የአመራር ስርዓታችን በተግባር ውስጥ እየገነባን፣ በተግባር ውስጥ እያረምን በጋራ መፍታት የምንችልበት ሁኔታ የመፍጠር ጉዳይ ታቅዶ የተመራ ስለሆነ ቁርጠኝነቱ ከዚህ አንጻር ሊወሰድ የሚችል ነው።
የበለጸገች ኢትዮጵያን እውን ለማድረግ እንዲሁም ለቀጣይ ትውልድ መጻኢ ዕድል ምቹ መደላድል ለመፍጠር ህዝቡ ከምንጊዜውም በላይ ሀገራዊ ግዴታውን መወጣት እንደሚጠበቅበትም ነው አቶ መለስ ያስገነዘቡት።
ከህዝቡ የሚጠበቀው ሚና አንዱ የሀገራችንን የፖለቲካ ስብራት የመጠገን ስራችን ሀገር የመገንባት ስራችን ነው። ለሚቀጥለው ትውልድ የተሻለች ሀገር የመፍጠር ስራችን ስለሆነ ሁሉም ዜጋ፣ ሁሉም ሰው ለልጆቹና ለትውልድ፣ ለሀገርና ለሕዝብ ስል የዜግነት ግዴታውን ለመወጣት እነዚህ የፖለቲካ ስብራቶችን ለመጠገን በሚደረገው ጥረት በጋራ መስራት ያስፈልጋል። ይህ ሁሉንም የከተማውን ነዋሪ የሚመለከት ጉዳይ ነው።
ውይይቱ ቀጣይነት እንዲኖረው በመንግስትና በፓርቲ አቋም መያዙንም ኃላፊው አንስተዋል።